እንደምን አመሻችሁ አድማጮች፣ የምሽቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። መንግስታዊው ኢትዮ ቴሌኮም ከትናንት ሰኞ ጀምሮ 5G የሞባይል ስልክ አገልግሎት መጀመሩን አስታውቋል። ይህ በሀገሪቱ ለውጭና የግል ድርጅቶች ዝግ ሆኖ በቆየው ኢንዱስትሪ ከሚገቡት ዓለም አቀፍ ተፎካካሪዎች አስቀድሞ የተወሰደ ቁልፍ እርምጃ መሆኑ በሮይተርስ ዘገባ ተመልክቷል። ዝርዝሩን ደረጀ ደስታ ያቀርበዋል።
ቀጣዩ ትውልድ የተባለው የ5G አውታረ መረብ የሚያስተላልፈው የመረጃ ቋት 4G ከተሰኘው ቢያንስ በ20 እጥፍ የሚፈጥን መሆኑ ተመልክተዋል። 5G እያበቡ ላሉ ቴክኖሎጂዎች እንደ አሽከርካሪ አልባ ተሽከርካሪዎችና smart በተባሉ የቴክኖሎጂ መሳሪያዎች መካከል ያለውን ግንኙነት የሚያቀላጥፍ ቁልፍ የቴክኖሎጂ ውጤት መሆኑም ተነግሮለታል። የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አገልግሎቱ በሌሎች የአገሪቱ ክፍሎች ከመዳረሱ በፊት መጀመሪያ በአዲስ አበባ ላይ ስራ ላይ እንደሚውል ገልጸዋል። የአገልግሎቱ መጀመር ይፋ በተደረገበት ወቅት የ5G አገልግሎት በተመረጡ የአዲስ አበባ አካባቢዎች ተጀምሯል ያሉት ስራ አስፈጻሚዋ በሚቀጥሉት 12 ወራት አዲስ አበባ ውስጥና ከአዲስ አበባ ውጭ 150 በሚሆኑ አካባቢዎች አገልግሎት እንደሚሰጡ ተናግረዋል። ይሁን እንጂ ፍሬህይወት የአገልግሎት ዋጋው ምን ያህል እንደሚያስከፍል አልገለጹም። በአገሪቱ 64 ሚሊዮን ደንበኞች ያሉት ኢትዮ ቴሌኮም በሌላ በኩል ባወጣው መግለጫ ለሚሰጠው አገልግሎት የቴክኖሎጂ መሳሪያዎቹን የሚያቀርበው የቻይናው ህዋዌ መሆኑን አመልክተዋል። ወደ 110 ሚሊዮን ሕዝብ ያላት የአፍሪካ ቀንድ አገር እንደ አውሮፓ አቆጣጠር ግንቦት 2021 ለሽያጭ ያቀረበችው ሁለት የሙሉ አገልግሎት ፈቃዶችን ብቻ መሆኑን በሮይተርስ ዘገባ ተገልጿል። የሚሰጡት ፈቃዶች በዓለም ላይ የቴሌኮም ገበያ ዝግ ከሆኑባቸው አንዱ በሆነችው አገር የምጣኔ ሀብቱ ነፃ ለማድረግ ለሚደረገው ግፊት እንደ ትልቅ እመርታ ተደርገው እንደሚወሰዱ የሮይተርስ ዘገባ አመልክተዋል።
ለዩክሬን የ33 ቢሊዮን ዶላር ወታደራዊና ሰብአዊ እርዳታ በሚፈቅደው ረቂቅ ሕግ ላይ የዩናይትድ ስቴትስ የተወካዮች ምክር ቤት በዛሬው ዕለት ድምፅ ሳይሰጥበት እንደማይቀር ተዘግቧል። ፕሬዚደንት ጆ ባይደን ቀደም ብለው አስተዳደራቸው ከመከላከያ ሚኒስቴር የመሳሪያ ክምችት፣ የጦር መሳሪያና ሌሎችም ወታደራዊ ቁሳቁስ ለመላክ ያለው ስልጣን እያበቃ መሆኑን አስታውቀው ነበር። ፕሬዚደንቱ በሁለተኛው የዓለም ጦርነት ከናዚ ጀርመን ጋር ውጊያ ላይ ለነበሩት የአውሮፓ ሀገሮች ዩናይትድ ስቴትስ እርዳታ ባደረገችበት መርሃ ግብር መልክ ለዩክሬን ወታደራዊ ቁሳቁስና አቅርቦትን አጣድፈው እንዲልኩ ስልጣን የሚሰጣቸውን ሌላ ሕግ ትናንት ፈርመዋል። በተከፋፈለ ፖለቲካ የተጠመደው የዩናይትድ ስቴትስ ኮንግረስ ያልተለመደ በሆነ ስምምነት ሕጉን ባለፈው ወር በከፍተኛ ድምፅ ማሳለፉ የሚታወስ ነው። ይህ በዚህ እንዳለ ዩናይትድ ስቴትስ በጦርነት የተጎዳው የዩክሬን ኢኮኖሚ እንዲያገግም ለመርዳት ሀገሪቱ የምትልከው ብረታ ብረት ለአንድ ዓመት ከቀረጥ ነፃ እንዲገባ ፈቅዳለች። ሩሲያ ዩክሬን ውስጥ የምታካሂደው ጦርነት ሊስፋፋ የመቻሉ አደጋ እንደሚያሳስባቸው ትናንት ሞልዶቫን የጎበኙት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ገለጹ። ጉቴሬሽ ከሞልዶቫ ጠቅላይ ሚኒስትር ናታሊያ ጋቫሪልታ ጋር ሆነው ባካሄዱት ጋዜጣዊ ጉባኤ ሩሲያ ዩክሬን ላይ የምታካሂደው ጦርነት መቀጠሉና ሊስፋፋም የሚችል መሆኑ ብሎም በአካባቢው ብቻ ሳይሆን በዓለም በጠቅላላ እያስከተለ ያለው አንደምታ በጥልቅ ያሳስበኛል ብለዋል። ሩሲያ በዩክሬኑ ጦርነት ሞልዶቫን በክሬምሊን በምትደገፈው ተገንጣዩዋ ትራንስኒስትሪያ ክፍለ ግዛት በኩል ሁለተኛዋ የውጊያ ግንባሯ ልታደርጋት ትችላለች የሚል ዓለም አቀፍ ስጋት አለ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። በዩናይትድ ስቴትስ ለሴቶች ጽንስ የማቋረጥ መብት የሰጠውን ሕግ ጠቅላይ ፍርድ ቤቱ በቀጣዮቹ ወራት ውስጥ ይሰርዘዋል ተብሎ ይጠበቃል። ከወዲሁ ታዲያ የአንዳንዶቹ የሀገሪቱ ክፍላተ ሀገር የምክር ቤት አባላት የስነ ተዋልዶ ጤናን በሚመለከት ይበልጡን ጥብቅ የሆኑ ሕግጋትን እያቀረቡ ናቸው። ይህ በዚህ እንዳለ የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የብዙሃን ዲሞክራቶች መሪው ሴኔተር ቸክ ሹመር ሮ ቪ ዌድ በሚለው ስሙ የሚጠራውንና እንደ አውሮፓውያን አቆጣጠር በ1973 ጽንስ ማቋረጥን በሀገር አቀፍ ደረጃ ሕጋዊ ያደረገውን የጠቅላይ ፍርድ ቤቱን ውሳኔ በሕግ ስርዓቱ ውስጥ እንዲካተት በነገው ዕለት ድምፅ እንደሚያሰጡበት ገልጸዋል።
So today I'm detailing my plans To hold a vote Wednesday to codify Roe into law.
Roe v. Wade ሕግ ሆኖ እንዲደነገግ ድምፅ እንዲሰጥበት ያለኝን እቅድ በዝርዝር እየገለጽኩ ነው። በጉዳዩ ላይ የሚደረግ ክርክር እንዲገደብ ሀሳብ አቀርባለሁ። ይህ ሲሆን ረቂቅ ሕጉ ነገ ይንቀሳቀሳል። ከዚያም ረቡዕ ድምፅ እንሰጣለን። ይህ ሲሆን እያንዳንዱ ሴኔተር አሜሪካውያን በሙሉ ያውቁታል። ከአሁን በኋላ ሊደበቁ አይችሉም። እስካሁን ሪፐብሊካኖቹ ሞክረዋል።
አብዛኞቹ የጠቅላይ ፍርድ ቤቱ ዳኞች ውሳኔው እንዲቀለበስ የሚፈልጉ መሆናቸውን የሚያሳየው ሰነድ ይፋ ከወጣበት ጊዜ ጀምሮ በየዕለቱ ተቃዋሚዎች ፍርድ ቤቱ ደጃፍ ላይ ሰልፍ እያካሄዱ ናቸው። የቻይና ሻንግሃይ ከተማ ባለስልጣናት የኮሮና ቫይረስ አዲስ ተጋላጮች ቁጥር መደዳውን እየቀነሰ ቢሆንም በ26 ሚሊዮኑ ነዋሪ ላይ የእንቅስቃሴ ገደቡን ይበልጡን እያጠበቁ ናቸው። የአንዳንዶቹ ሰፈሮች ነዋሪዎች ለ3 ቀናት ያህል ከቤት እንዳይወጡ፣ ከውጭ የሚታዘዝም ዕቃ እንዳይቀበሉ በጽሁፍ መመሪያ ተሰጥቷቸዋል። ነዋሪዎች ወዲያ ወዲህ እንዲዘዋወሩ ተፈቅዶ ስለነበረ አዲሱ መመሪያ ግር ብሏቸዋል። ከዚህም በተጨማሪ የሻንጋይ ነዋሪዎች ጎረቤታቸው በኮሮና ቫይረስ ከተያዘ ከቤታቸው በግድ ወደ ሆቴል ወይም ወደ ማቆያ ማዕከል እየተወሰዱ ነው የሚሉ ሪፖርቶች በማህበራዊ መገናኛዎች ላይ ወጥተዋል። መከላከያ የለበሱ አጽጂ ሰራተኞች በየመኖሪያ ቤቱ እየገቡ ተህዋሲ ማጥፊያ የረጩ መሆናቸውም ተገልጿል። አንድ የከተማዋ ባለስልጣን ለአሶሲየትድ ፕሬስ በሰጡት ቃል የጋራ ማዕድ ቤቶችና መጸዳጃ ቤቶች ባሉባቸው አካባቢዎች ጸረ ተሐዋሲ የመርጨት እርምጃ እየተወሰደ ነው ሲሉ አረጋግጠዋል። በዋና ከተማዋ በቤጂንግም ባለስልጣናት የእንቅስቃሴ ገደቦቹን እያጠበቁ ሲሆን የጅምላ የኮቪድ ምርመራ ቀጥሏል። ተጨማሪ መንገዶችም እየተዘጉ ናቸው። በመጨረሻም የስፖርት ዜና። ኢትዮጵያ ዓለም አቀፍ ጨዋታዎችን በሜዳዋ ማድረግ እንደማትችል የአፍሪካ የእግር ኳስ ኮንፌዴሬሽን አስታወቀ። ካፍ ለኢትዮጵያ የእግር ኳስ ፌዴሬሽን በጻፈው ደብዳቤ ኢትዮጵያ ለቀጣዩ የአፍሪካ ዋንጫ በሜዳዋ የማጣሪያ ጨዋታዎችን የማከናወን ፈቃድ እንዳላገኘች መግለጹን ፌዴሬሽኑ አስታውቋል። ኬኔዲ አባተ ዝርዝሩን ይዟል።
ካፍ የውሳኔ ደብዳቤውን ለፌዴሬሽኑ የጻፈው ባለፈው ሐሙስ ሚያዝያ 27 የባህር ዳር ዓለም አቀፍ ስታዲየምን ውድድሮችን የማስተናገድ አቅም በባለሙያ ማስገምገሙን ተከትሎ ነው። ኢትዮጵያ በሀገሯ የምታካሂዳቸውን ዓለም አቀፍ ውድድሮች የምታስተናግድባቸው ስታዲየሞች የካፍን መመዘኛዎች አያሟሉም በሚል ካለፈው ጥቅምት ወር ጀምሮ እገዳ እንደተጣለባቸው ይታወሳል። ይህን ተከትሎ በተለይ የባህር ዳር ስታዲየምን ደረጃ ለማሻሻል የተለያዩ ስራዎች ሲሰሩ መቆየታቸውን የገለጸው የኢትዮጵያ እግር ኳስ ፌዴሬሽን ባለፈው ሳምንት ሚስተር ኢቫን ኪንቱ የተባሉ የካፍ ባለሙያ በስታዲየሙ ተገኝተው የተደረጉ ማሻሻያዎችን መገምገማቸውን አመልክቷል። እኚህ ኡጋንዳዊ የካፍ ባለሙያ ያቀረቡትን የግምገማ ሪፖርት መነሻ በማድረግ ስታዲየሙ አሁንም ድረስ መመዘኛዎቹን እንደማያሟላ በመግለጽ ካፍ ባለፈው ጥቅምት ወር ያሳለፈውን ውሳኔ ማጽናቱን ፌዴሬሽኑ ዛሬ ከሰዓት በኋላ በድረገጹ ባወጣው ሪፖርት ይፋ አድርጓል። ፌዴሬሽኑ ካፍ ላከልኝ ባለው ባለ 7 ገጽ ደብዳቤ ከፍተኛ መዋለ ነዋይ የሚጠይቁና መሟላት አለባቸው የተባሉ 10 የተለያዩ መመዘኛዎች ላይ ድምዳሜውን ማስቀመጡን ነው የገለጸው። ከእነዚህም መካከል የመጫወቻ ሜዳው በአዲስ የተፈጥሮ ሳር እንዲተካ፣ አውቶማቲክ የውሃ ማጠጫ እንዲኖረው፣ የካፍ መመዘኛን የሚያሟላ የስታዲየም ፓውዛ እንዲኖረው፣ የመልበሻ ክፍሎች ሙሉ በሙሉ በአዲስ መልክ እንዲሰሩ የሚሉና ከመጫወቻ ሜዳው፣ ከመልበሻ፣ ከሜዲካልና ከሚዲያ ክፍሎች እንዲሁም VIP ን ጨምሮ ከተመልካች ስፍራና የልምምድ ቦታ ጋር የተያያዙ በርካታ ማሻሻያ የሚፈልጉ ነጥቦች ተዘርዝረዋል። ይህን ጉዳይ በተመለከተ ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት እንዲሁም ከፌዴሬሽኑ ጽሕፈት ቤት ኃላፊ ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። እንደ ጎርጎሮሳውያኑ ለ2023 የአፍሪካ ዋንጫ ማጣሪያ ድልድል በምድብ 4 ኢትዮጵያ ከግብጽ፣ ጊኒና ማላዊ ጋር የተደለደለች ሲሆን የተባሉት ማሻሻያዎች ተደርገው ካፍ ውሳኔውን እስኪቀይር በማጣሪያው ከግብጽ ጋር የምታደርገውን ሁለተኛ ጨዋታ ጨምሮ በቀጣይ በሜዳዋ ታደርጋቸው የነበሩ የማጣሪያና ሌሎች ዓለም አቀፍ ጨዋታዎችን በገለልተኛ ሀገር ሜዳ ለማድረግ ትገደዳለች። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ተጠናቀቀ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።